ሰላም ጤና ይስጥልን። የተከበራችሁ ውድ የበኩሉ ቤተሰቦች እንዴት ሰንብታችሁልናል? እኛ ጋር ሁሉ አሸወይና ነው፣ እናንተ ጋር ሁሉ ቆንጆ እንደሚሆን ተስፋ እያደረግን ዛሬ እንደተለመደው ቆንጆ የግጥም መድብሌን ይዤ ከች ብያለሁ። ከራሴ ግጥምና ከተለያዩ የሰዎች ግጥም በመሰብሰብ ወደ እናንተ ቆንጆ ቆንጆ መራርጬ pass አደርጋለሁ ማለት ነው። Like፣ comment፣ subscribe፣ share መደረግ እንዳይረሳ። ዛሬ ብርድ አለ፣ ብርድ አለ፣ ብርድ አለ። እስቲ ለብርድ የሚሆን ነገር ምን ይገኝ ይሆን እናያለን። ዛሬ የምጀምርላችሁ ከራሴ ግጥም ነው። ይጀመር። ስስታም ነኝ ይላል። ስስታም ነኝ፣ አው ሀብታም ነኝ ባለጸጋ፣ የገንዘቤ ጎርፍ ሲገማሸር ከምድር ሰማይ የሚላጋ፣ አው ሀብታም ነኝ ባለጸጋ፣ ችግር የገጠመኝ እንደው ከሰው ሳይሆን ክብረት ማወጋ፣ አው ሀብታም ነኝ ባለጸጋ። ይህ ሁሉ ገንዘብ ሰርቼ እንዳይመስልህ አውርሶኝ የሞተው አባቴ እያለልህ፣ አባቴ ድግስ ደግሶ ደጃችን ከጣለ ድንኳን ቤት እንዲቀመጥ አይፈቅድም ጠቅላይ ሚኒስትሩን እንኳን። በቀኝ እጁ ወንጌል ሲጽፍ በግራ እጁ ሕገ መንግስት፣ በቀኝ እጁ አራስ ሲገል በግራ እጁ የገንፎ ድስት የሚያማስል ባለሙያ ነበር አሉኝ የኔ ያያ። ጥይት ያቅፋል በትራሱ፣ ሞት ያዘንባል በምላሱ፣ ሰው ይቀናል በክላሱ፣ ሞት ይፈራል እሱ ራሱ። ምክንያት ገንዘብ ሀብቱ ተቆልሎ ዝና ወሬው ምን ቢበዛም ጃኬት፣ ጫማ፣ መኪና እንጂ የእሱ ገንዘብ ነፍስ አይገዛም። ቢገዛማ አይሞትማ። ቢሆንም ግን ያው ሀብታም ነኝ ባለጸጋ፣ የገንዘቤ ጎርፍ ሲገማሸር ከምድር ሰማይ የሚላጋ፣ አው ሀብታም ነኝ ባለጸጋ። ነገር ግን ብር አልሰጥህም፣ ብር አልሰጥህም ብትታነቅ ብትለምነኝ፣ አባቴም ከምሮት ሞተ እኔም ሲቆለል ነው ደስ የሚለኝ። ብር አልሰጥም አትለምነኝ፣ ሲከመር ነው ደስ የሚለኝ ይላል። አልቋል። እና ብዙ ጊዜ ሀብታሞች ብር መስጠት አይወዱም። ለዛ ለእነሱ የተገጠመ ግጥም ነው።
የኤሊ ቅድመ ታሪክ። ይህን የድንጋይ ልብሱን ከመሸከሙ በፊት ኤሊ ፈጣን ነበር አሉ፣ ፍጥነቱ የብርሃን ፍጥነት። ፈላስፋም ነበር አሉ፣ ባለብሩህ ጭንቅላት። አንድ ቀን ለታ ጠዋት ድንጋይ ላይ ተቀምጦ ፈጣሪ የለም እያለ ሲፈላሰፍ ተንበላጦ ፈጣሪ ከች አለ አሉ በችኮላ ልብሱን ገልብጦ። ኤሊም በቅጽበት በማወቁ ፈጣሪ እንደመጣ ይሮጥ ይፈተለክ ጀመር ላብ ከብብቱ እስኪወጣ። አቧራውን እያነሳም ይዘል ጀመር እንደ ፌንጣ። ፈጣሪም ፈጣኑን ኤሊን እንደማይዘው ተረድቶ የኤሊን ድንጋይ ፈንቅሎ ሲከተል ቢውል ተረድቶ ድንጋዩን ወረወረበት ረጅም ክንዱን ከንድቶ። ኤሊም ተደፈጠጠ፣ ድንጋዩ ውስጥ ዘቀጠ። ከዚያን ጊዜ ጀምሮ የሚጠረጥር ከጀርባ ፈጣሪ እንዳይረግጠው ነው ኮሽ ሲል የሚገባ። ፈጣሪ እንዲህ ሲበድለው ኤሊም እንዲህ ተጠቀመ፣ ጭንቅላቱን ለመደበቅ ከባድ ድንጋይ ተሸከመ። ሟቂ ወይ ካልቆሰቆሰ ወይ እፍ ካላለ ወይም እንጨት ሆኖ ካልተቀጣጠለ ወይንም ተጥዶ ከላይ ካልበሰለ በሌሎች መቃጠል ምድጃ የዋለ ተወዘትኩኝ እንጂ በሰልኩኝ ባላለ።
ይቀመጡ ይላል የግጥሜ ርዕስ። ይቀመጡ ቡና ይጠጡ፣ ንጹሐኑን አስረህ ግረፍ ወንጀለኞች እስኪመጡ። ይቀመጡ ቡና ይጠጡ፣ አዛውንቶች አፍሮ ሆነው ወጣቶቹ ይመለጡ። ልክ እንደኔ። ይጥፋ ያለም መላቅጡ፣ ይህን ሰምተው አይደንግጡ። ይቀመጡ ቡና ይጠጡ። ዓለም ደጋሽ ሁሌ ሰርጋም፣ አንዳንዴ ጨርቅ አንዳንዴ አጋም እየሆነች ብትዋጋም አታጉረምርም ዝም ብለህ ኑር፣ ላንተ ብሎ ቀን አልመሸም፣ ላንተ ብሎም ሌት አይነጋም። ባህሪዎትስ እንዴት ነው? ጨዋ ኖት ወይስ የቀበጡ? ከቀበጡ ቶሎ ያምልጡ። ጨዋ ሰዎችን ደግፈው ክፉ ክፉን የሚቀጡ ዳኞች ከላይ እስኪመጡ። ይቀመጡ ቡና ይጠጡ፣ ዓለም ጠፍቷል መላቅጡ። በዚህ አጋጣሚ ቡና ቤት ከፍቻለሁ፣ እየመጣችሁ ቡና ጠጡ ለማለት ነው።
ምስጢረ ዘራፍ። ዘራፍ እፍ እኮ ነው እሳት ሲነደድ፣ እፍ እኮ ነው እሳት ሲነደድ፣ እፍ አይደል እንደ እሳት ሲነደድ፣ ዘራፍ እያለ ነው ጀግናዬ ሲራመድ። የሀገሬ ጀግና ለካስ የሀገሬ ሰው ያን ሁሉ ጠላቱን ምሱን ያቀመሰው በመሳሪያ ሳይሆን ዘራፍ በማለት ነው። የዘራፍ ሚስጥሩ ሲመረመር ስሩ ይበልጣል ከጦሩ።
የሀገሬ ጀግና ዘራፍ በሚለው ቃል ጦርነቱ ውስጡ ቀድሞ ድል ያውጃል። ዘራፍ በል እንጂ ጃል። ዘራፍ ዘራፍ ማለት ለሁሉም ይበጃል። ዘራፍ አትልም እንዴ? የጥበብ አሟሟት። ጥበብ መቀነቷን ፈታች፣ ካንተ መሳይ ተጋደመች። ዘርተህባት ስታዘራ አንተን መልሳ ወለደች። ጥበብ ቤቷን አፈረሰች፣ ሰባቱን ምሰሶዎቿን ፈልጣ ለመዋቂ ሸጠች። ፍሪዳዋን አቃረጠች፣ ጉሊት ገበያ ወጥታ ለችርቻሮ ተቀመጠች። ጥበብ መቀነቷን ፈታች። ቀሚሷን በሐራጅ ሸጣ እርቃኗን ተሸራሞጠች። ከነጋዴ ስትጋደም ቸርቻሪ ተኝታ ማጠች። ጥበብ እፍኝት ሆና ባንተ ሽል ተጎዘረች። ከልጇ ልደት እትብት ጋር የሞት ጭራዋን ቋጠረች። ረቢ ሆላ መምህር ሆላ፣ ሆላ ረቢ ሆላ፣ ኢየሱስ ክርስቶስ በተጠራበት ስም የተጠራ ሁላ። መምህር ሆይ፣ ይህን ሁሉ ዘመን ደብተር ተሸክሜ፣ ዘመኔን ቆጥሬ፣ ዕድሜን ዘግኜ፣ ቀኔን አባክኜ፣ ከፊትህ ታድሜ፣ ሌጣ አይምሮህን ለፍርጃ ሰጥቼ፣ በገማ ቲዮረም በበሰበሰ ቃል ሞልተኸኝ ሰለቸ። በዚህ ሁሉ ዘመን እድሌ ተስፋዬ በአንተ መዳፍ ወድቃ፣ አንተን በማዳመጥ ነፍሴ ማቃ ማቃ፣ የዛሬ እልፍ ዓመት በወጣ መረጃ እውቀቴን ብቃቴ በአንተ ተፈርጃ፣ ይህን ሁሉ ዘመን አንተ እኔን ብቻ ስትፈትን ስትለካ፣ ስትፈትን ስትለካ፣ የመንገዴ አቅኚ የጨለማዬ ጦር እያልኩ ስመካ፣ ውሉ ሲመረመር የሆንክበት ምስጢር የህይወቴ ሳንካ፣ ወድቀሃል ያልከኝ ዕለት ሚዛንህ ሚዛኔ ሰባራ ነው ለካ። ቀድሞስ አነስታይን መች ባንተ ተለካ፣ ራስህም ስፈር፣ ራስህን መርምር፣ ራስህ ተለካ። ሆላ መምህር ሆላ፣ ሆላ ረቢ ሆላ፣ ኢየሱስ ክርስቶስ በተጠራበት ስም የተጠራ ሁላ። እኔን ብሎ ሰሚ አንተን ብሎ ብርሃን ድንቄም መምህርቴ፣ ይህን ሁሉ ዘመን ዕድሜን ቀንሼ እኔን በመስጠቴ ደንቆሮ ስትለኝ አንተን አይጨምርም እስኪ እንደው በሞቴ። ሆላ መምህር ሆላ፣ ሆላ ረቢ ሆላ፣ ኢየሱስ ክርስቶስ በተጠራበት ስም የተጠራ ሁላ። እነ ዛራቱስትራ፣ እነ ክሪሽና፣ ሶቅራጠስ፣ ፕሉቶ፣ ኢየሱስ ክርስቶስ ባለፉበት መንገድ የምትንገዳገድ፣ የምትወላገድ፣ ትውልድ የምትቀብር በቅምጥ genocide። ሆላ መምህር ሆላ፣ ሆላ ረቢ ሆላ፣ ኢየሱስ ክርስቶስ በተጠራበት ስም የተጠራ ሁላ። ይህን ሁሉ ዘመን አድምጬ አድምጬ ተስፋዬ ከጫጬ ካጣሁ አንድም ባላ፣ ይህን ሁሉ ዘመን አድርቀህ አድርቀህ ካጣህብኝ መላ፣ ወድቀሃል ብለሃል መቼስ አታስፈጨኝ ከእንግዲህ በኋላ። ሆላ መምህር ሆላ፣ ሆላ ረቢ ሆላ፣ ኢየሱስ ክርስቶስ በተጠራበት ስም የተጠራ ሁላ። 45 ደቂቃ 45 ደቂቃ እየተሰፈረች ከእድሜ ተሰርቃ፣ አስተምረኝ ብዬ ራሴን ሰጥቼው ነዝንዞኝ ሲያበቃ፣ ደግሞ ሌላ ነዝናዥ ጠመኔውን ይዞ ሊያስረኝ በፈረቃ፣ እንዲህ እንዲህ ተብላ ዘመኔ ተፍቃ ሰሌዳ ሆኛለሁ ከእንቅልፌ ስነቃ፣ ራሴን አገኘው ሆኜ ሰባራቃ። ሆላ መምህር ሆላ፣ ሆላ ረቢ ሆላ። መምህር ሹሩሩ፣ መምህር ሹሩሩ፣ ረቢ ሹሩሩ፣ ውረድ ከጀርባዬ እንግዲህ ይበቃል። ራሱን አስተምሮ አነስታይን ይነቃል።
አሀ ተመልካቾች፣ እንዴት ነበር ቆይታ? Background ትቀያይራለህ እንደ ያልከው ሰውዬ። አዎ፣ አንዳንዴ ሙዴ ነው፣ ሸርተት ማለት ይመቸኛል። ለማንኛውም ዛሬ የተከታተላችሁት ፕሮግራም ይህን ይመስል ነበረ። ግጥም ለመጻፍ የምትሞክሩ ልጆች ካላችሁ ግጥሞቻችሁን ከዚህ በታች በምታዩት የቴሌግራም አካውንታችን ብትልኩልን ቆንጆ ቆንጆውን መርጠን መልሰን ወደ እናንተው የምናቀርብ ይሆናል ማለት ነው። ተመልካቾች፣ እስካሁን ያደረግነው አንድ 10 ደቂቃ ቆንጆ ቆይታ ነበረን። ከልብ ከልብ አመሰግናለሁ። ሁሌም እንደምንላችሁ class ያለው በክላሱ፣ ትራስ ያለው በትራሱ፣ ምላስ ያለው በምላሱ ተመችቶት ይደር ይላል ዜዶ ራሱ። የተነገ ወዲያ ሰው ይበለን። Like፣ comment፣ subscribe መደረግ እንዳይረሳ። ቻው ቻው፣ መልካም ጊዜ።